ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 1 ሰዓት ነው አሁን እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ ሁለተኛው ምዕራፍ ኢቲቪ ዜና 57 ተመልሷል። አበይት ነጥቦቹን እነሆ። በኢትዮጵያና በሶማሊያ መካከል በቱርክ አንካራ ከተፈረመው ስምምነት ወዲህ የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ የሚያደርስ የመሪዎች ቁርጠኝነት የታየበት ስለመሆኑ ተገለጸ። በአድዋ ጦርነት ሴቶች በተለያዩ ዘርፎች በመሳተፍ ለድሉ እውን መሆን ጦር ከመምራት እስከ ስንቅ ማቀበል ባሉ ዘርፎች ተሳትፈዋል። የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም በአገልግሎት አሰጣጥና አንዳንድ የተቋሙ ሰራተኞች በተገልጋዩ ላይ ላደረሱት ብልሹ አሰራር ህብረተሰቡን ይቅርታ ጠየቀ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገር አሜሪካ ናቸው። ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። 1446ኛው ዓመተ ሂጅራ የረመዳን ወር ጨረቃ በመታየቷ ነገ ቅዳሜ የካቲት 22 2017 ዓ.ም የወሩ የመጀመሪያ ቀን እንደሚሆን ታውቋል።
ጤና ይስጥልኝ። ይህ ሐሶስታ የተባለ መርሃ ግብር ነው።
ወተት 35 ወተት በሀብት በጣም ከዝቅተኛ በታች ከሆኑ ቤተሰቦች አይነት ውስጥ ነው የወጣሁት። ውስጣችንን እንዴት እረፍት ሊሰጠን እንደሚችል አላውቅም።
ሀ ብሎ ከፊደል፣ ዋ ብሎ ከአሳር፣
ሃሁ ሂሃ አቡጊዳ ምናምን ብለን እንማራለን። ከግብጾች ጋር የሚወያይበት የሆነች ቪዲዮ ናት የደረሰችኝ እና ማላቀው ነገር ነው የሰማሁት። የእኛ 80 ምናምን percent ኡ ባይገፋው ኖሮ ግብፅ አይደርስም ነበር። ናይልን ከመሰረቱ መቆጣጠር ይሻላል ተብሎ የጉንደትና የጉራ ጦርነትን ማስነሳት፣ እዛ ሆነው ውሃችንን የሚሉት የእኛን እኮ ነውና ውሃችን በጣም ድፍረታቸው ደስ ይላል። እኛ ደግሞ አልተገዛንም፣ never ever colonized።
ተመልሰናል። በኢትዮጵያና በሶማሊያ መካከል በቱርክ አንካራ ከተፈረመው ስምምነት ወዲህ የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ የሚያደርስ የመሪዎች ቁርጠኝነት የታየበት ስለመሆኑ ይነገራል። የሀገራቱ ግንኙነት ታዲያ ኢትዮጵያ ለቀጠናው የምትሰጠውን ትኩረት የሚያረጋግጥ ስለመሆኑም ይገለጻል። ቶማስ ኃይሉ በጉዳዩ ዙሪያ ተከታዩን ይዟል።
ኢትዮጵያ ለአፍሪካ ቀንድ ሰላምና መረጋጋት ሚናዋን ስትወጣ ቆይታለች። ለዚህ ደግሞ ጎረቤቶቿን ታሳቢ ያደረገው የውጭ ግንኙነት ፖሊሲዋ ላይ ሰፍሮ ይገኛል። ለአብነት ያህልም ለሶማሊያ ሰላምና መረጋጋት በወታደሮቿ የደም ዋጋ በመክፈል ጭምር እያበረከተች ያለው ገንቢ አስተዋጽኦ ቀላል የሚባል አይደለም። ከዚህ ቀደም ኢትዮጵያ ከሶማሊላንድ ጋር የባህር በር የማግኛ ስምምነትን ማድረጓን ተከትሎ ነበር ከጎረቤት ሀገር ሶማሊያ ጋር ውጥረት ውስጥ እንድትገባ ያደረጋት። ይህን ተከትሎ በሁለቱ ሀገራት መካከል የተነሳውን ውጥረት ያረገበ ስምምነት በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን አሸማጋይነት በአንካራ ከተማ ተፈርሟል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ውጥረት አንግሶም የቆየው የሁለቱ ሀገራት ውዝግብ በሰላም ስምምነቱ መቋጨቱ ታሪካዊ ስኬት ስለመሆኑ ብዙዎች አንስተውታል። የአንካራው ስምምነት የሁለቱ ሀገራት በትብብርና በወዳጅነት ግንኙነታቸውን የሚያድሱበት አዲስ ምዕራፍ ስለመሆኑ ከስምምነቱ በኋላ መግለጻቸው ይታወሳል። በሁለቱ ሀገራት መካከል ከተፈጠረ ውጥረት አንድ ዓመት በኋላ ከወር በፊት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ለይፋዊ ጉብኝት አዲስ አበባ በመምጣት የሰላም ስምምነቱን አጽንቷል። በተመሳሳይም ጠቅላይ ሚኒስትር አብይ አህመድ በሶማሊያዋ መዲና መቋዲሾም በትላንትናው ዕለት ይፋዊ ጉብኝት አድርጓል።
በሁለቱ ሀገራት መካከል የነበረው ግንኙነት በመሀሉ ነፋስ የገባበት ትንሽ የሻከረ ይመስል ነበረ። ያንን ምዕራፍ አልፎ አሁን አዲስ የትብብር የወዳጅነት ምዕራፍ ላይ እንደደረሱ የሚያሳይ ጉብኝት ነበር። ላለፉት ጥቂት ወራት በተለያየ ደረጃ ይደረግ የነበረው ግንኙነት፣ የነበሩ ጉብኝቶች ከአንካራው declaration ጀምሮ የሁለቱ ሀገራት ግንኙነት ይበልጥ እየጠበቀ ይበልጥ እየተጠናከረ መጥቶ የደረሰበትን ደረጃ የሚያሳይ ጉብኝት ነበር ማለት እንችላለን።
የሀገራቱ ግንኙነት የትብብር ግንኙነታቸውን ለማሳደግ ወሳኝ እንደሆነም ታምኖበታል። በሰላም ማስከበር የኢትዮጵያን ተሳትፎ የወሰነ ስምምነት ላይም ተደርሷል። በሌላ በኩል በኢኮኖሚና በመሰረተ ልማት ዘርፎች ላይም ስለሚኖሩ ግንኙነቶች ውይይትም ተደርጓል። ታዲያ የሀገራቱ መሪዎችም ለትብብር ስምምነቱ ቁርጠኝነታቸውንም አሳይተዋል።
በሁለቱ ሀገራት መሪዎች መካከል ያለውን ቅርበት፣ ያለውን ደግሞ ለግንኙነቱ የሰጡትን ትኩረት እና ያለውን የፖለቲካ ቁርጠኝነትና ፈቃደኝነት ግንኙነቱን ለማጠናከር የሚያሳይ ነው። በመሪ ደረጃ ወደ ሞቃዲሾ ጉብኝት ሲደረግ፣ ይሄ ጉዞ ሲደረግ ለግንኙነቱ የተሰጠውን ትኩረት፣ ኢትዮጵያ ለጎረቤቶቿ የምትሰጠውን ትኩረት፣ በአጠቃላይ በቀጠናው ያላትን ሚና የሚያሳይ ነው። ጠቅላይ ሚኒስትሩ ከዚህ ቀደም ፖርት ሱዳን ሄደው ነበረ። ብዙ መሪዎች ወደ ፖርት ሱዳን አልሄዱም። ዛሬ ወደ ሞቃዲሾ ሄደናል እና አስቸጋሪ በሆነ አውድም ውስጥ ከጎረቤቶች ጋር ያለውን ግንኙነት ለማጠናከር፣ የቀጠናውን ቅንጅትና ትብብር ለማጠናከር ኢትዮጵያ እንደ ሀገር የምትሰጠውን ትኩረት የሚያሳይ።
ተቀዛቅዞ የነበረው የሀገራቱ ግንኙነትን ለማደስ በሁለቱ ሀገራት መዲናዎች በሚገኙ ዲፕሎማሲያዊ ተወካዮች በኩል ለማጠናከርና የቀደመ ሰላማቸውን ለመመለስ የአንካራው ስምምነት መሰረት የጣለ ነው።
በኢትዮጵያ የተለያዩ አካባቢዎች ያሉ ባህላዊ የግጭት መፍቻ ዘዴዎችን በአግባቡ በመጠቀም የፍትህ ሂደቱን ለማሻሻል እየተሰራ ስለመሆኑ የፍትህ ሚኒስቴር ይገልጻል። የሲዳማ ብሔር ባህላዊ የግጭት መፍቻ አፊኒ ስርዓት ከመደበኛው ሕግ ጎን ለጎን ታዲያ አገልግሎት እየሰጠም ይገኛል። አሰሳ ወገሼ ተከታዩን አድርሰውናል።
የአፊኒ ስርዓት የሲዳማ ብሔር በተለያዩ ምክንያቶች የሚያጋጥሙ ግጭቶችን በባህላዊ መንገድ ዳኝነት እየሰጠ ዘመናትን የተሻገረበት እሴት ነው። ጋና የንቲሮኪኤ በክልሉ ወንሾ ወረዳ በአቦ ወንሾ የዳኝነት ስፍራ ዋና ዳኛ ናቸው። የአፊኒ ስርዓት ሁሉም ያለ ልዩነት የሚዳኝበት ስለመሆኑ ይገልጻሉ።
እዚህ ቦታ በዘር፣ በሃይማኖት፣ በቋንቋ ልዩነት የለም። በደል አለብኝ ያለ ሁሉ ፍትህ አግኝቶ ይሄዳል። እዚህ የሚሰጠው አገልግሎት በዜግነት ብቻ ነው።
የአፊኒ ባህላዊ የዳኝነት ስርዓት ሀቅን የሚያወጣው በምስክሮች ሳይሆን እውነትን ብቻ በመናገር ነው። ይህ ደግሞ ዘላቂ እርቅን እያሰፈነ ስለመሆኑ ተጠቁሟል።
Mangistete aana kassansa ikkiro 10,000 birri noohu qalshiishe 20, 30,000 noo yee kasase
በመደበኛ ፍርድ ቤት እውነት የሚረጋገጠው በሶስት ምስክር በመሆኑ ውሸት ሊነገር ይችላል። እኛ ጋር ግን ማስመስከር የለም። ሁሉም እውነትን ብቻ ይናገራል። ውሸት ያወራ መዘዝ ስለሚመጣበት እውነትን ያወጣል።
በሲዳማ ክልል ያለውን የአፊኒ ስርዓት ከመደበኛ ሕጉ ጎን ለጎን ለማህበረሰቡ ሰፋ ያለ የዳኝነት አገልግሎት እንዲሰጥ የአፊኒ ሶንጎ ወይም ፍርድ መስጫ ሁኔታዎችን በማመቻቸት እየተሰራ ስለመሆኑም የክልሉ ፍትህ ቢሮ ኃላፊ አቶ ማቶ ማሩ ገልጸዋል።
ጥናቶች የሚያሳዩት በርካታ ጉዳዮች ከ40% በላይ የሆኑ ጉዳዮች የመሬት ጉዳይ፣ የውል ጉዳይ፣ በተለይ ማስረጃ የሌላቸው ጉዳዮች እዚህ መጥተው ነው በአፋጣኝ ፍትህ የሚያገኙት። አጠቃላይ በሲዳማ ክልል ሰላም እንዲሰፍን፣ ግጭቶች እንዲፈቱ፣ በቀላሉ ዜጎች ተደራሽ የሆነ ፍትህ እንዲያገኙ የሚያደርግ system ነው። ስለዚህ ይህንን ስርዓት መደገፍ፣ ማበረታታት እንደዚሁም ለትውልድ እንዲተላለፍ የማድረጉ ስራ መስራት አስፈላጊ በመሆኑ በሁሉም ቀበሌና በሁሉም ወረዳ አካባቢ ባህላዊ የሽምግልና ስርዓትን install የማድረግ ስራ የምንሰራ ነው የሚሆነው ማለት ነው።
በኢትዮጵያ 80% የሚሆነው ማህበረሰብ በባህላዊ መንገድ መዳኘት እንደሚፈልግ የፍትህ ሚኒስቴር የጥናት መረጃ ያሳያል። የፍትህ ሚኒስቴርም የፍትህ ተደራሽነትን ለማረጋገጥ እነዚህን የባህላዊ ዳኝነት ስራዎች በጥናት በመለየት አገልግሎት ላይ እንዲውሉ እየተሰራባቸው ስለመሆኑ የፍትህ ሚኒስትር ዴኤታው ዶክተር ኤርሚያስ የማነ ብርሃን ተናግረዋል።
በ12ቱም ክልሎች በተደረጉ ጥናቶች የባህል average ኡ 80% ከተጠየቁት ውስጥ በባህል የመዳኘት ፍላጎታቸውን አሳይተዋል። So ከዚህ አንጻር በተጨባጭ መሬት ላይ ያለውን ሁኔታ ታሳቢ አድርጎ ባህላዊ ግጭት መፍቻ ዘዴዎችን፣ ማስማሚያ ዘዴዎችን በማጥናት ከመደበኛው ጋር ትይዩ ሆነው የራሳቸውን ባህላዊ ወግ፣ እሴት ተቀባይነት ጠብቀው ነገር ግን መሰረታዊ የሆኑ በሆኑ ጉዳዮች ላይ ከህገ መንግስቱ አንጻር፣ ከሰብአዊ መብት አንጻር፣ ከህጻናት መብት አንጻር መሰረታዊ ሊያሟላቸው የሚገባቸውን ሁኔታ በማስቀመጥ more በፍትህ ስርዓት ውስጥ የህብረተሰቡን ጥያቄ የሚመልሱበትን አመቺ ሁኔታ የመፍጠር ነው። እንደ ሀገር ደረጃ በ3 ዓመቱ የፍትህ ትራንስፎርሜሽን እቅድ ውስጥ እንደ አንድ ዋነኛ የፍኖተ ካርታ አምድ ተይዘው እየተሰሩ ይገኛሉ።
በሲዳማ ክልል አሁን ላይ የአፊኒ ስርዓት ከመደበኛው ህግ ጎን ለጎን ሰፋ ያለ የህግ አገልግሎት የሚሰጥባቸው ሁለት ቦታዎች ተቋቁመዋል።
ዜናዎቻችን ይቀጥላሉ። 129ኛው የአድዋ ድል በዓል በቱርክ የኢፌድሪ ሚስዮን በደማቅ ሁኔታ ተከበረ። 129ኛው የአድዋ ድል በዓል አድዋ የጥቁሮች ሕዝቦች ድል በሚል መሪ ሀሳብ የሚስዮኑ ዲፕሎማቶችና ሰራተኞች፣ በቱርክ የሚገኙ የኢትዮጵያ ኮሚዩኒቲ አባላት፣ የኢትዮጵያ ተማሪዎች በተገኙበት በደማቅ ሁኔታ ተከብሯል። በዓሉን አስመልክቶ አምባሳደር አደም መሐመድ ከዚህ በፊት ያስመዘገብናቸውን አበረታች ውጤቶች የበለጠ በማጠናከር የሚያጋጥሙ ችግሮችን በመመከት ሰላሟ የተረጋገጠና የጸናች ኢትዮጵያን ለትውልዱ የማሻገር ግዴታችንን በመወጣት ድህነትን ለመቀነስ እንደዚሁም ሰላምን ለማስፈንና የሀገራችንን ብልጽግና እውን ለማድረግ የበኩላችን አዎንታዊ ሚና መጫወት አለብን ሲሉ በበዓሉ ዕለት መልእክት አስተላልፈዋል። አድዋን እንዘክራለን፣ ኢትዮጵያን አጽንተን ለትውልድ እናሻግራለን በሚል ርዕስም የፓናል ውይይት ተካሂዷል። መረጃውን ያደረሰን በቱርክ የኢትዮጵያ ኤምባሲ ነው። በሌላ ዜና በአድዋ ጦርነት ሴቶች በተለያዩ ዘርፎች በመሳተፍ ለድሉ እውን መሆን ጦር ከመምራት እስከ ስንቅ ማቀበል ድረስ ባሉ ዘርፎች ሁሉ ተሳትፈዋል። ይህንኑ በተመለከተ ዘጋቢያችን መስከረም ቸርነት ከአርቲስትና የጣይቱ የትምህርትና የባህል መስራች አለም ፀሐይ ወዳጆ ጋር ቆይታ አድርጋ ተከታዩን ጥንቅር ይዛለች። ተከታተሉትና እንመለሳለን።
ሀገር በጠላት ስትወረር ኢትዮጵያውያን ብሔር፣ ሃይማኖት፣ እድሜና ጾታ ሳይገድባቸው በአንድነት ስለመትመማቸው የአድዋ ድል ምስክር ነው። ወዲህ ደግሞ የሴቶች ኃላፊነት ድርብ ነበር። ጦር ከመምራት እስከ ስንቅ ማቀበል። ሴቶች በጦርነቱ ጦር መርተዋል፣ ተዋግተዋል፣ አማክረዋል። በፉከራና ሽለላ ጦሩን አጀግነዋል፣ ሕክምና ሰጥተዋል። እንዲሁም ስንቅ አዘጋጅተው መግበዋል፣ አቀብለዋል። ቀድሞም ቢሆን ለጦርነቱ ምክንያት የሆነውን የውጫሌ ውል አንቀጽ 17 የጣሊያንን ድብቅ አጀንዳ የተገነዘቡት እቴጌ ጣይቱ አይደሉምን? ጸሐፊ አዘጋጅና ገጣሚና የጣይቱ የትምህርትና ባህል ማዕከል መስራች ዓለም ፀሐይ ወዳጆ ታሪኩን እንዲህ ትገልጻለች።
በተለይ የውጫሌ ውል አንቀጽ 17 ላይ ጣሊያኖቹ ሁለት ፍቺ እንዲኖረው አድርገው በጣሊያን በኩል መዋዋል ይቻላቸዋል የሚልና መዋዋል ይቻላቸዋልን የሚለውን ቃል በማጣመም በሁለት መልክ ስላደረጉት በእነ አለቃ ዮሴፍና ሌሎች ቋንቋ ያውቁ የነበሩት ሰዎችን ጠይቀው እቴጌ ይረዳሉ ይሄንን ነገር እና ኮንታንቶሎኒን ጠርተው ምንድን ነው ያረከው እዚህ ጋር? ኢትዮጵያ በማንም ስር አያልፍም ጥያቄዋ እና በጣሊያን ስር አታድርም ይሉታል። በኋላ ላይ አይ ውሉ ለአንድ ዓመት እንኳን ይቆይ ይላቸዋል። እንኳን ለአንድ ዓመት ለአንድ ቀንም ቢሆን ኢትዮጵያ በጣሊያን ስር አታድርም ሲሉት እንግዲያው ጦርነት ይሆናል ይላል። ያኔ ነው እኔ ሴት ነኝ ውጊያ አልወድም፣ ግን ሀገሬ በውጪ አገር ወይም በጣሊያን ስር ከምታድር ጦርነትን እመርጣለሁ። ይሄ ትልቁ የእቴጌ የንግግር quotation ነው የሚታወቀው። ከዛ ጊዜ በኋላ ነው እሳቸውም ንጉሱም አይቻልም አሉት። ኮንታንቶሎኒ ሄደ። የአድዋ ጦርነት ክተት ተባለ ማለት ነው።
እቴጌ ጣይቱ 5000 እግረኛና 600 ፈረሰኛ ተዋጊ ይዘው ጦር መርተዋል።
እንዲሁም ተዋግተዋል። ልክ እንደ እርሳቸው ሁሉ በሺዎች የሚቆጠሩ ሴቶች በተለያዩ ዘርፎች ተሳትፈው ሀገራቸውን ከጠላት ታድገዋል።
ከዚህ ተነስተው እንግዲህ አድዋ እስኪደርሱ ድረስ ባለው መንገድ ውስጥ ሴቶቹ ምግብ የማቅረብ፣ የመደገስ፣ የመለት ይህንን ስንቅ የመሰነቅ ግዴታም ኃላፊነትም ነበረባቸው። መራራ ነበረ ጉዞ። ያ ደግሞ ደረጃም አለው። በደጃዝማቾቹ፣ በቀኝ አዝማቾቹ፣ በግራ አዝማቾቹ እና በሌላው ደግሞ አጃቢ ሰራዊት መካከል ያለውን የስንቅ ልዩነትም መገመት ይቻላል። ያን አይነት ሁኔታም ነበረ። በአማካሪነትም በእያንዳንዱ መኳንንት፣ በእያንዳንዱ ኃላፊነት፣ በእያንዳንዱ ጦር ውስጥ እያንዳንዷ ሴት ትመራ የነበረውና ታማክር የነበረው ምክር ቀላል አልነበረም። ይሄ ምንን ያጠቃልላል? በተለይ እቴጌ ጣይቱ የማይረሳ አንድ ትልቅ ታሪክ አላቸው። በዛው በጦርነቱ አካባቢ ላይ የሰራዊቱ ይሄ ጣሊያኑ ይጠጣበት የነበረውን ወንዝ እሱን ስትከበው የሚጠጣው ሲያጣ እንይዘዋለን በሚል የመከሩት ምክር ብዙ የድል ውጤቶችን ያስመዘገበበት ታሪክ እንደሆነ እንመለከታለን።
ሴቶች በአድዋ ጦርነትም በአማካሪነት በሰላይነት ተሳትፈው ለድሉ እውን መሆን አበርክቷቸውን አሳርፈዋል።
ሴቶቹ ከስንቅ መሰነቅ፣ እቴጌ ጣይቱ ደግሞ ለቁስለኞች ጥጥ እያስፈተሉ ይሄ አሁን ዘመናዊ ፋሻና የቁስል መጠገኛ የማሰራት፣ የሞተ መገነዣ የማዘጋጀት፣ ከዛ ሌላ ደግሞ መቼም አዝማሪዎቹ፣ ማሲንቆ ደርዳሪዎቹ፣ ፎካሪዎቹ፣ የሴት ድምፃውያኖቹ የነሱ ሚና በእያንዳንዱ ዘመቻ ወቅት ደግሞ እንደ ወታደር ውስጡ እንደ አርበኛ ገብተው በተኩስ፣ በውትድርና ወይም በትግል፣ ከዛ ሌላ ደግሞ በሚስጥር ማቀበል፣ በስለላ ስራ እና ስምንት ዘጠኝ ዘርፍ ነበራቸው ሴቶቹ በጣም።
ምንም እንኳን ሴቶች በአድዋ ጦርነት በተለያዩ ዘርፎች በመሳተፍ ሀገራቸውን ከጠላት፣ አፍሪካን ከቅኝ ግዛት ቀንበር ለመውጣት ምክንያት የሆነውን የአድዋ ድል እውን እንዲሆን ድርሻቸው ከፍ ያለ ቢሆንም በስራቸው ልክ ግን ታሪክ መጽሐፍት አልከተባቸውም የዘርፉ ምሁራን እምነት ነው።
ይቀጥላሉ ዜናዎቻችን። ወደ ሌሎች ዘገባዎች ይሻገራለሁ። የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም ከአገልግሎት አሰጣጥና አንዳንድ የተቋሙ ሰራተኞች በተገልጋዩ ላይ ላደረሱት ብልሹ አሰራርና ተገቢ ያልሆነ ተግባር ህብረተሰቡን ይቅርታ ጠየቀ። አገልግሎቱ የነበሩበትን ችግሮች በመቅረፍ ህብረተሰቡን በቀልጣፋ አገልግሎት ለመካስ እንደሚሰራም አስታውቋል። መለስ አምዴ።
የኢትዮጵያ ኤሌክትሪክ አገልግሎት ከአገልግሎት አሰጣጥና መልካም አስተዳደር ጋር ተያይዞ ያሉ ችግሮችን ለመቅረፍ ባለፉት 6 ወራት ሲያከናውን በነበረው ጥናት ችግሮቹን መለየትና የመፍትሄ አቅጣጫዎችን ማስቀመጡን ነው ለመገናኛ ብዙሃን በሰጠው መግለጫ ያመላከተው። ተገልጋዮች ከተቋሙ የአገልግሎት አሰጣጥና መልካም አስተዳደር ጋር ተያይዞ ሲያነሱት ለነበረው ቅሬታ ይቅርታ የጠየቁት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ችግሮቹን በአጭር ጊዜ በመፍታት ህብረተሰቡን በተሻለ አገልግሎት መልሶ ለመካስ ይሰራል ብለዋል።
ለደንበኞቻችንና ለመንግስትም ለኢትዮጵያ ሕዝብ በአጠቃላይ ተቋማችን እስካሁን አፈጻጸም ሂደት ውስጥ መሻሻሎችን ቢኖሩንም ከእናንተ ፍላጎት አንጻር ሲታይ ግን የሚቀሩን ብዙ የቤት ስራዎች እንዳሉ፣ እንዳላረካናችሁ፣ disappointed እንደሆናችሁ እኔ ይሄን ተቋም እንደሚመራ አካል own አድርጌዋለሁ፣ ወስጄዋለሁ። እዚህ ላይ ሰርተን ህዝባችንን ለመካስ ቀንና ሌሊት ለመስራት እኔም team ኤም ቃል እንገባለን። ስለዚህ አገልግሎታችን ላይ ለነበራችሁ ቅሬታ እጅግ ይቅርታ መጠየቅ እፈልጋለሁ። እኔም team ኤም ይቅርታ መጠየቅ እንፈልጋለን። በቀጣይ ግን በታማኝነት ለማገልገል የጀመርናቸውን የሪፎርም ውጤቶች ለማረጋገጥ ቃል አሁንም ደግሜ እገባላችኋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም አንዳንድ የተቋሙ ሰራተኞች በፈጸሙት ያልተገባ ተግባር በተገልጋዩ ላይ ለደረሰው በደልም ይቅርታ ጠይቋል።
ከደንበኞች መስተንግዶ ጋር ጉድለቶች በጣም ብዙ ናቸው። ከብልሹ አሰራር ጋር የስነ ምግባር ችግሮች፣ በታማኝነት የሚሰሩ ብዙ ሰራተኞች እዚህ ተቋም ውስጥ አሉ። ህይወታቸውን ጭምር መስዋዕትነት የሚከፍሉ፣ የሚሰጡ፣ ነገር ግን ጥቂት ስነ ምግባረ ብልሹ የሆኑ አካላት የስነ ምግባር ችግር ያለባቸው ደንበኞቻችንን እጅግ የሚያሳዝኑ፣ የሚያስቀይሙ አሉ። ይሄ admit እናደርጋለን፣ የምንወስደው ነው።
እዚህ ላይ ለመስራት ግን ይሄ management በጣም ቆርጦ የተነሳ መሆኑን ህዝብ እንዲያውቅ እፈልጋለሁ።
በኢትዮጵያ ኢንቨስትመንት ሆልዲንግ ስር ከሚገኙ የልማት ተቋማት መካከል አንዱ የሆነውን የኢትዮጵያ ኤሌክትሪክ አገልግሎት ውጤታማ ለማድረግ ችግሮች ተለይተው ተመጣጣኝ የመፍትሄ አቅጣጫዎች መቀመጣቸውን ነው የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ የተናገሩት።
በተለይ ምክንያታዊ ያልሆነ፣ ከኦፕሬሽን ጋር ያልተገናኘ፣ እንደዚሁ ዛፍ ወደቀበት ወይንም ቅርንጫፍ ነካው ተብሎ የሚቋረጥበት አይነት አሰራር መኖር የለበትም። ኦፕሬሽን ጋር በተያያዘ እንኳ ሲቋረጥ ለማህበረሰቡ ማሳወቅ ያስፈልጋል። በስልክም ቢሆን በሚዲያም ቢሆን በዚህ ምክንያት ነው የተቋረጠው፣ በዚህ ቀን ይቋረጣል። ምክንያቱም ሁላችንም ህይወታችን ከ electricity ጋር ቀጥታ የተገናኘ ነው። ይህንን በሰፊው ከአገልግሎቱ ጋር ተነጋግረን፣ ከ management ኡ ጋር ተነጋግረን ወደፊት ምን መደረግ አለበት የሚለውን understanding ላይ ደርሰናል። ግን ዋናው ዓላማው zero disruption የሚል እይታ ይዞ እንዲሰሩ ነው።
በቀጣይ በደንበኞች አገልግሎት አሰጣጥ ላይ ያልተገባ ተግባር የሚፈጽሙ የተቋሙ ሰራተኞችን በቀላሉ በማጋለጥ ተጠያቂ እንዲሆኑ የሚያስችል የሞባይል መተግበሪያ በማበልጸግ ስራ ላይ አውሏል። ህብረተሰቡም ይሄንን አማራጭ በመጠቀም ጥቆማዎችን እንዲሰጥ ጥሪ አቅርቧል።
የውጭ ዜና። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገር አሜሪካ ናቸው። ከእሳቸው በፊት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ከትራምፕ ጋር በዋይት ሀውስ ተገናኝተው መምከራቸው የሚታወስ ነው። አሜሪካና ዩክሬን በዚህ ውይይት ወቅት የማዕድን ልማት ስምምነት እንደሚፈራረሙ ይጠበቃል። ኢቲቪ ዜና 57ን በሁለተኛው ምዕራፍ በቀጥታ ስርጭት እየተከታተላችሁ ነው የተወደዳችሁ። በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆያላችሁ። ቢዝነስ እናስቀድማለን። ባልደረባዬ ብሩክታ።